ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
እና ባለድርሻ አካላት ማማከርና ስምምነቱ የሚጥላቸውን ግዴታዎችና ለኢትዮጵያ የሚኖራቸውን ጥቅም የሚያስረዳ ማብራሪያ ያቀርባል። ዓለም አቀፍ ስምምነቱ አዲስ ሕግ እንዲወጣ ወይም ጸንቶ የቆየ ሕግ እንዲሻሻል የሚያደርግ ከሆነ የፌዴራል ጠቅላይ አቃቢ ሕግ የፍትህ ሚኒስቴር ሕግ አስተያየት ይሰጥበታል። ሚኒስትሩ የሚኒስትሮች ምክር ቤት ጽሕፈት ቤት በዚህ አዋጅ መሰረት ይሁንታ የተሰጠበትን ረቂቅ አዋጅ ለተዋዋይ ወገን ይልካሉ። ልብ አድርጊ። ይሄ ዓለም አቀፍ ጠቅላይ ሚኒስትሩ እና የውጭ ጉዳይ ሚኒስትሩ የተፈራረሙት እንደዚህ ውስጥ ገብቶ የተደረገ ነገር ደግሞ ተወካዮች ምክር ቤት ቀርቦ እንደገና መጽደቅ አለበት። እንግዲህ የሀገር የበላይ ሕግ ውስጥ የተደነገገ የዓለም አቀፍ ሕግ እንደዛ አይነት ጭንቅጥብ ውስጥ የሚገባ ከሆነ እያንዳንዱ መስሪያ ቤት የራፖርት ጸሐፊ ጋር እያስረቀቀ ተወካዮች ምክር ቤት እያቀረበ ረቂቅ ሕግ ያቀረበ የሚባልበት ሁኔታ ኢትዮጵያ ውስጥ ለምንድን ነው የማይቀረው የሚል ጥያቄ ዛሬ ነጻነት ስለተከፈተ ብቻ ሳይሆን ትናንትና 95 ዓመተ ምህረት ማንም፣ እውነቴን ነው የምልሽ፣ ማንም እያረቀቀ እንደዚህ ሲያደርግ በዛ ላይ እንግዲህ አሁን ሌላ
ማጣሪያ ውስጥ አልፎ እንግዲህ የፍትህ ሚኒስቴር መስሪያ ቤት መኖር ይሄንን እያጣራ እንዲያቀርብ ያገለግል ነበር።
ዋና ስልጣኑ የመንግስት ዋና የስልጣን አካል የኢትዮጵያ መንግስት ዋና ነገር ፈጅ የህግ አማካሪ የሆነው ይሄንን ሁሉ ማየት አለበት። በዛ ላይ ሚኒስትሮች ምክር ቤት ደግሞ ኮሚቴ አለ። የህግ ኮሚቴ የሚባል በኃይለ ሥላሴ ጊዜ ነበር፣ በደርግ ጊዜ ነበር፣ በምን ጊዜ ነበር። ሌላ ነገር ልንገርሽ፣ የፕሬዝደንት ንግግር፣ ስለ ፕሬዝደንት ንግግር እናውራ። መስከረም ወር መጨረሻ ሳምንት ሰኞ ላይ ፕሬዝደንቷ የሚያደርጉት ንግግር ህግ አለው፣ ህግ አለው። ስለ ፕሬዝደንቱ የመክፈቻ ንግግር ደንብ ነው ይሄ። እና ይቺ የንግግር መመሪያ ብለው አወጧት እንጂ ከፍ ያለ ስም ሊሰጠው የሚገባ ነው። ይህ ህግ በአንቀጽ 7 ንግግሩን ስለሚያዘጋጀው አካል ይደነግጋል። ለሁለቱ ምክር ቤቶች የሚቀርበው የኢፌዴሪ ፕሬዝዳንት ዓመታዊ የመክፈቻ ንግግር የመንግስትን ፖሊሲ የሚያንጸባርቅ በመሆኑ የሚዘጋጀው በመንግስት ነው። ይህ አሁን ነውር ሊመስል ይችላል። ንግግሩን ሌላ ሰው ያዘጋጀው ነው ማለት እኛ ሀገር ነውር ነው። President speech writer የሚባል እኮ አለ። ኦባማ አለው፣ የቡሽ አለው፣ ትራምፕ አላቸው። እንዳይቆጡ። የንግግሩን ይዘትም ይደነግጋል። የኢፌዴሪ ፕሬዝደንት ዓመታዊ የመክፈቻ ንግግር የሚከተለውን ጉዳዮች ሊያካትት ይገባል ነው የሚለው። ያለፈውን ዓመት የመንግስት ዋና ዋና የስራ እንቅስቃሴዎችና ውጤቶች፣ ዋና ዋና ሀገራዊና ዓለም አቀፋዊ ጉዳዮች እንዲሁም በበጀት ዓመቱ ህግ ሊወጣላቸው የታሰቡ ጉዳዮች ይህንን ይደነግጋል እና
ስለዚህ መጀመሪያው በእሳቸው ንግግር ህግ ሊወጣላቸው ይገባል።
አዎ መስከረም 20 ምናምን ላይ እንደዚህ አድርገን እንዲህ እናወጣለን እንዲህ ዝም ብሎ እስቲ ተነስቼ ደጋኔን ላስላው አይደለም ህግ የማውጣት ስርዓት። እስቲ ተነስቼ ምናምን ልበል አይደለም፣ በእቅድ ነው።
በእቅድ ነው።
እና ይሄ legislative program ይባላል። እዛ ውስጥ ህግ የሚወጣላቸውን ሲነገር እና ከኃይለ ሥላሴ ጀምሮ ምን ይላሉ ኃይለ ሥላሴ ንግግር በየዓመቱ አደራችንን እየሰጠን ወደ ዓመቱ ስራው እንዲገባ የምንከፍተው ፓርላማችን የዓመት ስራውን ለመጀመር በተሰበሰበበት በዛሬ ቀን ብለው ነው የሚጀምሩት። ልብ አድርጊ፣ አደራውን የምንሰጠው ፓርላማው በስራው በራሱ ውስጥ እና ከሚነገሩት ለህዝብም ለፓርላማም ከሚታወጁት ነገሮች መካከል በዚህ ዓመት እንዲህ አይነት ህግ እናቀርብላችኋለን፣ እንዲህ አይነት ታወጣላችሁ። ንግግሩ እንዲህ ከዚህ አኳያ እንዴት ይዘጋጃል? እስከ ዛሬ የወጡ የመስተዳድሩን ስልጣንና ተግባር የሚወስኑ ጉዳዮችን፣ የምክር ቤቶችን የስብሰባ ስነ ስርዓት ይወስናል። የሚኒስትሮች ምክር ቤት ስልጣንና ተግባር ምንድን ነው ስትይ የሚኒስትሮች ስነ ስርዓት የስብሰባ ስነ ስርዓት ይላል። ስራውን በአግባቡ ለመወሰን አስፈላጊ የውስጥ ደንብ rules of procedure ይኖሩታል ይላል የሚኒስትሮች ምክር ቤት። የሚኒስትሮች ምክር ቤት የአሰራር መመሪያ ይህንን መደንገግ አለበት። አሁን የሚኒስትሮች ምክር ቤት አሰራር መመሪያ ምን ይመስላል ብለን ልብ አድርጊ። ይህንን የመሰለ የአሰራር መመሪያ ሚኒስትሮች ምክር ቤትን የመንግስት ምስጢር ነው፣ አደባባይ ወጥቶ አይተነው አናውቅም። እና እንደው ድንገት እጄ የወደቀ የሚኒስትሮች ምክር ቤት የአሰራር መመሪያ ጥቅምት 1996 ይወጣል ላሳይሽ። ምስጢር እኮ አይደለም፣ እንዴት እንደሚሰሩ የሚደረግ። እና ይሄ በዚህ መመሪያ መሰረት አንቀጽ 36 እስከ 46 አሁን ይሄ አለ፣ ይሰራበታል፣ ይሰራበትም ገና ወደፊት አመራማሪ ጋዜጠኞች investigate እነሱን የሚደጉሙት አጥንተን ምናምን ፈልገን ሲፈቀድልን ከምናደርገው በስተቀር እዛ አናገኘውም። እና ይህንን ያህል ጉዳችን የወጣ ሰዎች ስለ ስርዓት ግንባታ መናገር አንችልም። የሚኒስትሮች ምክር ቤት ደንብን እንኳን ማግኘትም አንችል። እና ምን ይላል መሰለሽ? ምክር ቤቱ ህግ ስለሚያመነጭበት ስርዓት የማን የሚኒስትሮች ምክር ቤት በህገ መንግስቱ አንቀጽ 71 ንዑስ ቁጥር 1 መሰረት፣ ልብ አድርጊ፣ ሌላ ባዕድ ነገር ጠቅሶ አይደለም እንደዚህ የሚለው፣ ዱለት አይደለም። ይሄ ደግሞ የ96 ዓመተ ምህረት ነው። መሰረት በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት ዓመታዊ የጋራ ስብሰባ ላይ በሚደረገው የመክፈቻ ንግግር እንዲገልጹ ለማድረግ የፌዴራል መንግስት ፖሊሲና ህግ እንዲወጣላቸው ያቀዳቸው ጉዳዮች ለርዕሰ ብሔሩ እንዲቀርቡ ይደረጋል። ንግግሩን አዎ።
ቀድሞ እቅድ።
በዚህ አንቀጽ መሰረት መንግስት አበይት በሆነ ወቅታዊ ጉዳዮች ላይ ያለው ፖሊሲና ለማውጣት ያቀዳቸው እቅዶች ጠቅለል ባለ መልኩ ይፋ ይደረጋሉ። የህግ ጉዳዮች መርሃ ግብር ማለት legislative ፕሮግራማችን፣ ህግ እንዲወጣላቸው የታሰቡ ጉዳዮች የሚከናወኑበት ቅደም ተከተል እንዲሁም የህጎቹ ረቂቅ ዝግጅት ስለሚገኝበት ደረጃ ክትትል የሚደረግበት አሰራር በዓመታዊ የህግ ጉዳዮች መርሃ ግብር ውስጥ ይገለጻል። እንደ በጀት ባሉ ጉዳዮች ላይ በየዓመቱ የሚወጡ ህጎችን መርሃ ግብሩ አዋጆችን primary legislation ብቻ ነው የሚመለከተው። እና ምክር ይህንን እንዲህ አይነት ህግ እናወጣለን፣ እንደዚህ አይነት ይደረጋል ተብሎ ይህንን የሚለው ሚኒስትሮች ምክር ቤት ነው። አሁን ከዚህ አንጻር በዚህ መሰረት ጠቅላይ ሚኒስትር አብይ
ስለዚህ በመካከል እንደው እንዲህ ያለ ጉዳይ ተፈጠረ ተብሎ በድንገት የሚወጣ ህግ
አለ፣ ይኖራል። መልሽ እንደዚህ አይነት ህግ አለ። ግን እሱም ቢሆን ዝም ብሎ ተነስቶ እንደ ደማከሴ ተቆጥቁሶ ምናምን አይደለም። ህግ የማውጣት ህግ ስርዓት መከተል አለበት። እና አሁን ከዚህ አንጻር በቀደም ዕለት ጠቅላይ ሚኒስትር አብይ የተናገሩትን ነገር ላሳስብሽ ነው። ጥር 25 2012 ፓርላማ ውስጥ ስለ ምርጫ፣ ምርጫ ቦርድ ወዘተ የሰጡት መልስ አለ። እሳቸው የሰጡበትን አውድ አውቃለሁ፣ ይገባኛል። የዛን ጊዜ የምርጫ ቦርድ ነጻነትን ስለ ምርጫው ለመናገር ነው። ግን እዚህ ላይ ጠቅላይ ሚኒስትርም የሳቱት ነገር እዚህ ምርጫ ቦርድን ነጻ ለማድረግ ምርጫ ቦርድ የሚያዘጋጀውን ህግ ራሱ አውጥቶ መጀመሪያ ነገር ለምንድን ነው ለምርጫ ቦርድ ህግ የማመንጨት ስልጣን የሚሰጠው? ይገባዋል ወይ?
እንግዲህ ቅድም ተጠሪነቱ ለተወካዮች ምክር ቤት ስለሆነ።
ለሆነ ስለሆነ፣ አዎ። ሁለተኛ ምርጫ ቦርድ ያቀረበው ህግ ዝም ብሎ ፓርላማ ድረስ ለምንድን ነው የሚሄደው? እና ምን አሉ መሰለሽ፣ ምርጫን በሚመለከት እሳቸው ያሉት ነው። የምርጫ ቦርድ ተጠሪነቱ ለምክር ቤት ነው። የምርጫ ቦርድ የህግ ማሻሻያ ሲደረግ በኢትዮጵያ ለመጀመሪያ ጊዜ ካቢኔ ሳያየው በቀጥታ ምርጫ ቦርድ የራሱን ማሻሻያ አዋጅ ለእናንተ ነው ያቀረበው። ለማን? ለምክር ቤት። እኔ እንደ ማንኛውም ዜጋ ክርክሩን በሚዲያ ከመስማት ውጭ ደንቡ ቀርቦልኝ ተወያይቼ ረቂቅ አዋጅ እንዳለፈው እንደ ሌሎቹ አዋጆች አጸድቄ አላኩላቸውም። ይሄ ስህተት ነው። ማየት አለባቸው። ከኢትዮጵያ ከገዢው መንግስት ፖሊሲ ጋር የህግ አወጣጥ ስርዓቱን ይከተላል ወይ ነው እንጂ በኮንትሮባንድ ተጭኖ ሊሄድ የሚገባው እንትን አይደለም። ማየት አለበት። የኢትዮጵያ የመንግስት ብቸኛ ነገር ፈጅ፣ ዋነኛ ነገር ፈጅ ማየት አለበት። በሱ በኩል መምጣት አለበት። ሚኒስትሮች ምክር ቤት ይህንን መፈተሽ አለበት። ፖሊሲው እንዴ የምርጫ ቦርድ ያወጣው ህግ እኮ ተጨማሪ በጀት የሚፈልግ ከሆነ፣ ሌላ ህግ የሚያስፈልግ ከሆነ፣ ሌላ ህግ መሻርን የሚያስከትል ከሆነ ምን ሊያደርጉ ነው? አላውቀውም ብለው ከህዝብ ጋር ሊያዩት አይገባም። ይህንን የመሰለ አሰራራችን መቅረት አለበት። ህግ ያወጣጥ ስርዓታችን ዝም ብሎ ማንም እንደ ደብዳቤ እያቀበለው የሚወጣ ነው ነገር ያበላሸ፣ ነገር ያጠፋ።
ስለዚህ filter ማድረጊያ
አዎ፣ ዋነኛ clearing house የምርጫ ቦርድ በግልና በስሙ ተጠቅሶም ከሆነ ተጠሪነታቸው ለምክር ቤቱ የሆኑ ሌሎች መንግስታዊ አካላት ተብሎ በህግ በተሰጠው ስልጣን ዙሪያ ተብሎ ህግ የማመንጨት ስልጣን መጀመሪያ ያለው ወይ?
መሆን አለበት ነው።
ሊኖረውስ ይገባል ወይ? ቢኖረውስ ህግ የማውጣት ስርዓቱን፣ መንገዱን፣ ውጣ ውረዱን፣ ፌርማታውን፣ ኬላውን ዝም ብሎ ነፃ መልቀቅ አለ ወይ? እሱ ነፃ ነው ተብሎ አይሆንም። እንደዚህ አይነት ነገር የለም። እና ይሄንን አንደኛው ጉዳይ ስርዓት ከመገንባት ጋር ያለ ነው።
ጉዳይ ይሄ ነው። እሺ፣ ወደ ዳኝነት ስርዓት እንሂድ አብዱ። ሁለት አርዕስት ነው አይደለ የያዝነው? እንግዲህ ከማናቸውም ተጽዕኖ ነጻ የሆነ የዳኝነት ስርዓት፣ ነጻ ፍርድ ቤቶች፣ ይሄ በውስጥ አደረጃጀቱ ከተጽዕኖ ውጪ የሆነ ነጻ የሆነ የራሱንም ሕልውና መጠበቅ የሚቻለው አይነት የዳኝነት ስርዓት አለን ወይ?
አንደኛው ጉዳያችን ይሄ ነው። መዓዛ፣ በጣም በሚያሳዝን ሁኔታ ከወደቅንበትና ትልቁ ደካማ ጎናችን ከሚታይበት ነገር መካከል አንዱና ምናልባትም ዋነኛው እሱ ይመስለኛል። ድሮ እኮ ቢያንስ ቢያንስ በእኔና በአንቺ መካከል ያለውን መደፋፈር የሳይገው ፍርድ ቤት እገትርሻለሁ ማለት እኮ ይቻል ነበር። ፍርድ ቤት ማቅረብ ይቻላል ማለት ነው። ዛሬ ሂድና ክሰሰኝ ብሎ መደንፋት የሚቻልበት ጊዜ ነው።
ለምንድን ነው ግን አብዱ፣ አሁን በተለይ በአፍሪካ ሀገሮች ደረጃ እንኳን በቅርብ የምናያቸው አሉ። ደቡብ አፍሪካ ትንሽ ምናልባት ከኛም ራቅ ያለ ነው ብንል፣ ማላዊ አሁን ቅርብ ቀን ምርጫ የሰረዘ፣ ኬንያ።
ኬንያ እንደዚህ።
ለምንድን ነው ያን ያክል እንኳን ፍርድ ቤቶቻችን መንግስት ሲቀየር አብረው የሚቀየሩ ሳይሆኑ ቋሚ የሆነ ተቋም ለምንድን ነው ሆኖ ያልቆየው ልል ፈልጌ ነው አብዱ። ለምን አለየ ነው?
የለም፣ እንግዲህ ልፍስፍሱ ወጥቶ ያለቀለት የተበላሸ እንደመሆኑ ለማሳየት አንድ ምሳሌ ልጥቀስልሽ። በቀደም ዕለት እዚህም ሸገር ላይ ትዕግስት ዜና የሰራችበት አንድ ጉዳይ ነበረ እና የአዲስ አበባ ከተማ ፍርድ ቤቶች የ2012 በጀት ዓመት የመጀመሪያ የግማሽ ዓመት የዕቅድ አፈጻጸም ሪፖርት ለአዲስ አበባ ከተማ ምክር ቤት ሰባተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ የቀረበ ነው እና እዛ ላይ ፍርድ ቤቱ ከመደበኛው እቅድ ጎን ለጎን በግማሽ ዓመቱ የተለያዩ ተግባራት አከናውኗል። አንደኛውም እንደውም ይህንን ቫይረስ የለቀቀበት ፍርድ ቤቱን እቅድ የሚባል ነገር ነው። አዎ፣ አስተዳደራዊ ነገሮችን ታቅጃለሽ። ነገር ግን የመጣልሽን case ፊሽካ ነፍተሽ አይደለም case የሚመጣ፣ ባለ ጉዳይ ነው ወደ አንቺ የሚመጣ። አታቅጂውም ባለ ጉዳዩን። ይህን ያህል ጊዜ መዝገብ ብቻ ነው ማደርግ አትይም። Development ኡን አይተሽ፣ ኢንዱስትሪውን ልማት አይተሽ፣ ንግዱን አይተሽ እንደዚህ አይነትማ አጥንቶ እንደዚህ እንደውም እየሰፋ ይመጣል ነው እንጂ እቅድ ይሄንን አይነት፣ አዎ፣ አስተዳደራዊ ነገሮች የሚታቀዱ ነገሮች ይኖራሉ።
ይህንን በዚህ ልክ ልሰራው አልችልም። እቅድ ሊወጣለት
በዚህ forecast በማድረግ፣ ፕሮጀክት በማድረግ እንጂ አንዳንድ ጊዜ እንደዚህ አይነት በእቅድ የሚመጣ ጠላት እዋጋለሁ፣ በእቅድ የሚመጣ ዳኝነት አደርጋለሁ ብትይው ነገር አይደለም። ሁልጊዜ ዝግጁ ሆኜ እጠብቃለሁ የዚህ እና ለማንኛውም ከዚህ እንውጣና በአዲስ አበባ ከተማ አስተዳደር ቻርተር ይላል ሪፖርቱ፣ አዋጅ 361/95 እና የተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ 408/96 መሰረት ለአዲስ አበባ ከተማ ፍርድ ቤቶች ከተሰጡት የዳኝነት ስልጣን ውስጥ አንዱ የጊዜ ቀጠሮና የዋስትና ጉዳዮችን የማየት ስልጣን ሲሆን በሕግ የተሰጠን የዳኝነት ስልጣን የሕጋዊነት መርህን በሚቃረን መልኩ ከ1997 ዓ.ም. ጀምሮ በፌዴራል ፍርድ ቤቶች እንዲታይ ተደርጎ የነበረ ሲሆን ይህ ተግባር የሕጋዊነት መርህን የጣሰና የአዲስ አበባ ከተማ ፍርድ ቤቶችን የዳኝነት ስልጣን ከሕግ ውጭ መሸርሸር ስለሆነ የዳኝነት ስልጣን ለፍርድ ቤታችን ሊመለስ የሚገባ መሆኑን ከፌዴራል ፍርድ ቤት አመራሮችና ከአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ጋር በመነጋገር ከመግባባት ተደርሶ በመግባባት በስምምነት ከታህሳስ 1 ቀን 2012 ዓ.ም፣ በመግባባትና በስምምነት ያልኩት እኔ ነኝ። ከታህሳስ 1 ቀን 2012 ዓ.ም ጀምሮ ጉዳዩን እንዲያይ በሕግ ስልጣን ለተሰጠው የአዲስ አበባ ከተማ ፍርድ ቤቶች ቀርቦ እንዲታይ ተደርጓል ነው የሚለው። እና ምንድን ነው፣ ከዚህ በፊት ስልጣን ነበረን የጊዜ ቀጠሮ። የጊዜ ቀጠሮ ማለት በህዝብና መከራ ባየ እና በተጎሳቆለ ቋንቋ ነው እንጂ ጊዜ ቀጠሮ የሚባል ነገር የለም በእንደዚህ አይነት ነገር። እና የዋስትና ጥያቄን አመጣልሻለሁ። ጥያቄን ተዋላግባብ ተነጥቀን የነበረውን በህግ አስመልሰናል።
አስመልሰናል።
እና የዚህ የጊዜ ቀጠሮ የሚገርም ከህግ ነፃ የወጣ ራሱ ቃሉ ጭራቅ መልክ ይዞ የቆየ ነገር ነው እና ይህንን ሪፖርት አይተነዋል። መጀመሪያ ነገር የጊዜ ቀጠሮ ስልጣን የማንኛውም ፍርድ ቤት ነው። ዋስትና የመጠየቅም ስልጣን የማንኛውም ፍርድ ቤት ነው። ይሄ ሁሉንም ፍርድ ቤት እንዲህ ይችላል ከሚል አኳያ ሳይሆን ከሰዎች መብት፣ ከሰብአዊ መብት ነው። የባለመብቱን ፍርድ ቤት ስልጣን ለማሽሞንሞንና ለማዳበር ለማጎልበት አይደለም፣ የሰው መብት ስለሆነ ነው። ምንድን ነው ጊዜ ቀጠሮ ማለት? የዚህ የጊዜ ቀጠሮ የሚባለው መብት የሚመነጨው ከህገ መንግስታዊ መብቶች ውስጥ ነው። የተያዘው ሰው የተያዘ ሰው ነው። ጊዜ ቀጠሮ ይዘው የተያዘ ሰው በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ስለሚል ነው። ይህንን የ1948ቱ ህገ መንግስት 1948 ዓመተ ምህረት ነው ምልሽ፣ ከ65 በኋላ
አዎ በኋላ በደርግ ጊዜ
ሰቆሎ ከዛ በኋላ 1948 ህገ መንግስት ብቻ አይደለም፣ የፌዴሪ ህገ መንግስትን በአንቀጽ 44፣ የ1948 ህገ መንግስት በአንቀጽ 51፣ የፌዴሪ ህገ መንግስት በአንቀጽ 19 ንዑስ ቁጥር 3 በ48 ሰዓት ውስጥ የተያዘ ሰው ፍርድ ቤት መቅረብ አለበት ይላሉ። የተያዘ ሰው በ48 ሰዓት ውስጥ የሚቀርብበት ፍርድ ቤት የትኛው ነው? አዲስ አበባ፣ ጎንደር፣ እንጅባራ፣ ቲሊሊ ምናምን አይልም። ቅርብ ወደ ሆነው ፍርድ ቤት የሰው መብት ነው የሚያየው። ኢትዮጵያ ሁለመናዋ ፍርድ ቤት አይደለም። ኢትዮጵያ ሻይ ቤት፣ ኬክ ቤት እንደሆነችው ፍርድ ቤት የላትም። እና የዛ ቅርብ ወዳለው ፍርድ ቤት አጉስ ስለባለ አዲስ አበባ ፍርድ ቤት የሚቀርብ ከሆነ ከፌዴራል ፍርድ ቤት እዛው ቅርብ ወደ ሆነው ፍርድ ቤት ያቀርባል። ማን? ፖሊስ የያዘውን ሰው ከ48 ሰዓት በላይ መያዝ ስለሚከለከል ያን ጊዜ ያ ሁሉ ፍርድ ቤት ይሄንን ሰውዬ ከፖሊስ ጋር መዳኘት ይችላልና መቼ ያዝከው? ለምን ያዝከው? ስትይዘው ምን አልከው? የተያዘበትን ምክንያት ነገርከው ብሎ የሚቆጣጠርና እንጂ ዝም ብሎ የተባለውን እንደ ሆቴል reservation ዝም ብሎ የሚመዘግብ አይደለም። እንዲህ ምን አድርገህ ያዝከው? ምን ብለህ ያዝከው? ለምን ያዝከው? አሁን ለምንድን ነው የማትለቀው? የማይለቀቅበት ምርመራ ስላጣ የጊዜ ቀጠሮ የሚመጣው ምርመራ ስላሳጣ እሱ ምርመራ ለምን በዚያ ጊዜ ውስጥ በዛሬው ቋንቋ ደግሞ ለምን ሳታጣራ ያዝከው? መንግስትና አንድ ግለሰብ እኮ ናቸው የሚነጋገሩት። መንግስት የታጠቀ መንግስት፣ በብቸኝነት የታጠቀ መንግስት፣ እኛ ትጥቃችንን ፈተን ያስታጠቅነው መንግስት እኮ ነው ይሄን የሚያደርገው። ዓይንና ጆሮው መላው አገር የሆነለት መንግስት እኮ ነው ይህንን የሚያደርገው።
አዎ
ስለዚህ ይህን ሰውዬ ለምን ያዝከው? በምን አይ ምርመራ ማድረግ ስላለብኝ የሰውየው አንተ ጋር መቆየት ውጪ መቆየት ምርመራውን ያበላሻል ወይ? ለምን አስረዳ ይሄን። ከዛ በኋላ ይሄ ሁሉ ፈተና ካለፈ ይሄ ሁሉ ከተመረመረ በኋላ ነው ፖሊስ እስከ 14 ቀን፣ 14 ቀን አይደለም እንደ ኮሮና ቫይረስ እስከ 14 ቀን፣ 2 ቀንም ሊሆን ይችላል፣ 3 ቀንም ሊሆን ይችላል።
ግን አብዱ ይሄንን እዚህ ያደረሰው ምንድን ነው? ፖለቲካው ነው?
አዎ በኃይለ ሥላሴ ጊዜ ሁሉ ችግር ነበረበት። እንደውም የጊዜ ቀጠሮ ይሄድና አዲስ አበባ ውስጥ እናውቃለን። አዲስ አበባ ውስጥ ስንማርም ጭምር ይሄድን እናይ ነበረ። አዲስ አበባ ውስጥ የከሌ ወረዳ ፍርድ ቤት፣ የከሌ ወረዳ ፍርድ ቤት፣ አገሩ በሙሉ ወረዳ ፍርድ ቤት ነበር። ብዙ የወረዳ ፍርድ ቤቶች አሉ። እና ፖሊስ ይሄዳል እዛ ላይ አልሰጥህም ይለዋል። እዛ ሲከለክለው ሌላ ወረዳ ፍርድ ቤት ይሄዳል። ከዛ በኋላ ይሄ በፖሊስ ላይ ተዘመተ። እንዲህ አድርገህ በቃ የጊዜ ቀጠሮ ብቻ አይደለም የእምነት ቃል ስለመቀበል እምነቱን ቃል ቶሎ ተቀበሉልኝ ይላል። እዛ ሄዶ በነጻነት በ35 መሰረት የሚባል አለ። እንዲህ እየተባለ ብልሽቱ ትወጣ። ቆይ የእንትኑንም ልንገርሽ፣ የዋስትናውንም ይሄ የወንጀለኛ መቅጫ ሕግ አሁን ሰው ወንጀል ስትዩ በ1954 ዓመተ ምህረት የወጣ ሕግ ነው። ግን በ1948 ዓመተ ምህረት ሕገ መንግስት መሰረት የወጣ ነው። እንዴት አይነት መሰለሽ ስለማናውቀው እንትን እንላለን። አሁን አንቀጽ 29 ተከሳሹ ከተያዘ በኋላ የሚፈጸም ስነ ስርዓት ይሄ በ48 ሰዓት መሰረት መቅረብ አለበት ከሚለው በሕገ መንግስቱ የተቀዳ ነው። የዛሬውን ሕገ መንግስትም የሚመስል ነው። ተከሳሹ በፖሊስ የተያዘ ወይም በሌላ ሕግ እንደተመለከተው በሌላ ሰው ተይዞ citizen's arrest የሚባል አለ። ዜጋ መሚያዝ በፖሊስ የተሰጠ እንደሆነ ከተያዘበት ጊዜ ጀምሮ ከ48 ሰዓት በማይበልጥ ጊዜ ውስጥ ወይም የሚገኝበት ቦታ ሁኔታዎችና መገናኛዎች በሚያመቹበት በሚፈቅዱለት መጠን በተቻለ ፍጥነት ፖሊሱ የተያዘውን ሰው በጣም አቅራቢያው ወደሆነ ፍርድ ቤት ማቅረብ አለበት። አዲስ አበባ ፍርድ ቤት ይሁን ምን ፍርድ ቤት ይሁን ያለበት አቅራቢያ የተያዘውን ሰው ወደ ፍርድ ቤት ለማድረስ የሚፈጀው ጊዜ አይታሰብም። እንግዲህ የሀገራችንን ችግር 48 ይሄ ሁሉ ለምንድን ነው 48 ሰዓት ውስጥ አላቀረብከውም እንዳይባል ለፖሊስ መከላከያ ተሰጥቶ ነው። ይሄን ያህል የዳኞች ስልጣን አለ። በዛ መሰረት ይሄ ብቻ ሳይሆን 59 ደግሞ በቁጥር 29 አሁን በገለጽ ነው በተመለከተው መሰረት የተያዘው ሰው የቀረበለት ፍርድ ቤት ማናቸውም ፍርድ ቤት በማረፊያ ቤት ይቆይ ወይስ በዋስትና ወረቀት ይለቀቅ ብሎ መወሰን አለበት። የፖሊሱ ምርመራ ያልተፈጸመ እንደሆነ መርማሪው ፖሊስ ምርመራውን የሚፈጽምበት በቂ ጊዜ እንዲሰጠው ተከሳሹ ማረፊያ ቤት እንዲቆይ ፍርድ ቤቱን ለመጠየቅ ይችላል። በማረፊያ ቤት ለመቆየት የሚሰጠውም ተጨማሪ ጊዜ በጽሁፍ መነገር አለበት። ከ14 ቀን አይበልጥም። እንግዲህ ይህንን ነው ዛሬ አዎ መርምሮ ማሰር ብቃት ያላቸው ነገሮች በመጎደሉ ምክንያት እንደዛ አደረግን። ነገር ግን ለምን መጀመሪያ ነገር ሳናጣራ እንይዛለን? ከዛስ ለምን እንደዚህ ምንድን ነው ፈረንጆች weaponize አደረግነው፣ የጥቃት መሳሪያ አደረግነው። የዋስትና ጉዳይም እንደዚሁ ነው። የዋስትና ጉዳይ እንደዚሁ ማናቸውም ፍርድ ቤት አዲስ አበባ ፍርድ ቤት አይደለም፣ ማናቸውም ፍርድ ቤት አዲስ አበባ ውስጥ አንድ ፌዴራል ፍርድ ቤት ብቻ ቢኖር፣ ፌዴራል ፍርድ ቤት፣ ጠቅላይ ፍርድ ቤት ብቻ ቢኖር እዛም ፍርድ ቤት መቅረብ ይችላል። ስለሌለ ማንኛውም ፍርድ ቤት ባለመብት ፍርድ ቤት ስለሆነ እና አሁን የዚህ የዋስትና ጥያቄ ሲቀር ያለመዘግየት የሚታይ ለማናቸውም ፍርድ ቤት ብቻ ነው። በ48 ሰዓት ውስጥ መታየት ያለበት ጉዳይ ነው። በህግ የተደነገገው በ1954 ዓመተ ምህረት ነው። ዲሞክራሲ መገንባት ከጀመርን በኋላ፣ አሁን ጠላቶቻችንን ድባቅ ከመታን በኋላ አይደለም። በ1954 ዓመተ ምህረት ህግ መሰረት ነው። በዛ በክፉ ዘመን በሚባለው እና ከዛም በላይ የዋስትና ጉዳይ በአንቀጽ 75 መሰረት ለይግባኝ የተዳረገ አይደለም። ይፈታ ማለት በጭራሽ። 1993 ዓመተ ምህረት ለአዲስ አበባ ከተማ ፍርድ ቤት የጊዜ ቀጠሮን የዋስትና ጉዳይን የማየት ስልጣን የሰጠው ማቋቋሚያውም የሱ ማቋቋሚያውም ማሻሻያውም ሳይሆን ፍርድ ቤት መሆኑ ነው ስልጣን የሰጠው። እና የተነጠቀውም በ1997 ዓመተ ምህረት ሳይሆን አሁን እነሱ እንደሚሉት ከዚያ በፊት ነው። ለምን 1993 ዓመተ ምህረት የፌዴራል የስነ ምግባርና የጸረ ሙስና ህግ ወጣ። 236/93 የሚባል፣ ልብ አድርጊ፣ 236/93 ቁጥር የጸረ ሙስና ልዩ ስነ ስርዓትና ማስረጃ ህግ ግንቦት 16 93 ዓመተ ምህረት ወጣ። ወዲያውኑ ሳምንት ነው 15 ቀን ሳይሞላ 236 በ239፣ አዋጅ ቁጥሩ 239 አዲስ ነገር አዲስ ጉድ ይዞ መጣ። በ15 ቀን ውስጥ በእነሱ ጊዜ ግንቦት 16 የወጣውን ብቻ ሳይሆን እስከዛ ሲሰራ የኖረውን ህግ የሚያፈርስ ሰኔ 5 ቀን ህግ ወጣ።
እንግዲህ ለእነ አቶ ስዬ የዋስትና መብት ለመከልከል
የአቶ ስዬ ለመከልከል የሙስና ወንጀልን የሚመለከት የመያዝ፣ የብርበራ፣ የቀነ ቀጠሮ፣ በማረፊያ ቤት የማቆየት፣ የእገዳና ሌላ ከምርመራ ጋር የተያያዘ ተመሳሳይ ጉዳይ የሚመለከቱ ማመልከቻዎች ወይም ጥያቄዎች የሚታዩት በማናቸውም ፍርድ ቤት ወይም የማናቸውም ፍርድ ቤት መሆኑ ቀረና የሙስና ወንጀል ጉዳይን ለማየት ስልጣን በተሰጠው ፍርድ ቤት ነው ተባለ። ልብ አድርጊ፣ እነ አቶ ስዬ የመንግስት ባለስልጣናት ናቸው። የእነ አቶ ስዬ የመጀመሪያ ጉዳይ ደግሞ የሚታየው ጠቅላይ ፍርድ ቤት ነው። ይግባኝ የሌለው ፍርድ ቤት ነው። አምስት ዳኞች የሚሰየሙበት፣ ቢያንስ ሶስት ዳኞች የሚታዩበት ነው። በማናቸውም ፍርድ ቤት፣ ማናቸውም ቅርብ የሆነ ፍርድ ቤት የሚያየውን የዋስትና የጊዜ ቀጠሮ ጉዳይ ለሶስት ዳኛ እንዲቀርብ አደረገ። ተመልከች እንዴት አይነት ኪሳራ ውስጥ ገባ። እሱ ብቻ አይደለም። በሙስና ወንጀል ተጠርጥሮ የተያዘ ሰው የዋስትና መብት የለውም ተባለ። ከዛም እሱ ብቻ አልበቃም። ቀስ እያለ ጉዳችን እያማረብን ሲሄድ
ጣልቃ ገብነቱ እየከፋ ሄደ ነው የምትለኝ አብዱ።
በቃ ሲመጣ የዋስትና መብትን በማክበር ወይም በመከልከል ፍርድ ቤት በሚሰጠው ውሳኔ ላይ ይግባኝ የማቅረብ አቃቢ ሕግ አሜሪካ ውስጥ not guilty ብለሽ ከፈረድሽ ይግባኝ የለም። በወንጀል jury ው not guilty ካለ አቃቢ ሕግ ይግባኝ አይልም። እዚህ ሀገር በዋስትና የለቀቀው እንደሆነ ይግባኝ እንዲባል ከ1954 ዓመተ ምህረት ጀምሮ ተቋቁሞ የነበረውን አሰራር አምሮብን ኢፌዴሪ ህዝባዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያን አልፈን ፌዴራላዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ ከገባን ከ6 ዓመት በኋላ ሰባተኛው ዓመታችን ላይ የዋስትና መብት በተሰጠበት አቃቢ ሕግ ይግባኝ እንዲል ለምን ፈታኸው ተብሎ፣ እሱ ብቻ አይደለም፣ እንዳይፈታውም የሚያስር ማለት ይግባኝ የተባለበት ከሆነ ተፈቶም እንኳን እንዳይቆይ እና የጸረ ሽብር ሕጉ ራሱ በዋስትና ጉዳይ ላይ ልብ አድርጊ አቃቢ ሕግ ይግባኝ ማቅረብ ይችላል የሚል ሕግ አወጣ እና እንደዚህ አድርጎ የአዲስ አበባ ፍርድ ቤት ታዲያ የሚገርመው የአዲስ አበባ ፍርድ ቤት ሪፖርት ከታህሳስ 1 ቀን 2012 ዓ.ም ጀምሮ በስምምነት ያገኘነውን ስልጣን ይነግረናል።
ዋስትና
ከማን? ከፌዴራል ፖሊስ እና ከፌዴራል ፍርድ ቤቶች። እና ስርዓትን ተቋም መገንባትን እያገዝነው ነው ወይ እንዲህ እያደረግን? እና ህዝብን ይህን ያህል ውሳኔ ሰጥቻለሁ፣ ይህን ያህል ጉዞች አድርጌያለሁ፣ ይህን ያህል ሰው ሸኝቻለሁ፣ ይህን ያህል በጀት ተጠቅሜያለሁ ብቻ አይደለም እኮ ፍርድ ቤቶች ሰራ አካላታቸውን ገላልጠው ለኢትዮጵያ ህዝብ የሚያሳዩት እንዲህ አድርገናል፣ እንዲህ አይነት ጀብድ ሰርተናል፣ እንዲህ አይነት ጀግንነት ሰርተናል።
ግን እንደዛ እንዳይሉ ያሰናከላቸው ብዙ ነገር አለ አብዱ።
አዎ እና ከዚህ ማቅና እዚህ ጉድጓድና አለዛም ከዚህ እንቅልፍ ከዚህ የሌት ቅዠት መውጣት አለብን፣ መነሳት አለብን። ጊዜው ጥሩ ነው። እንኳን በህግ ውስጥ ህጋችንን እንኑራት እኮ ነው የምንለው እኛ። ህጓን እንኑራት። ይህንን በህግ ውስጥ በመብት ውስጥ መኖር እንወቅበት እኮ ነው።
እንግዲህ ይህንን ለማድረግ በቂ ነው ትላለህ? የፍትህ ተቋም ብቻውን ወደዚህ ለመሄድ በቂ ጉልበት አለው ወይ?
No፣
እዚህ ላይ ምን ልል ፈልጌ ነው፣ ሲቪል ማህበራት ለምሳሌ አሁን ጠንካራ የጠበቃ ማህበር አለ ወይ ይሄንን የሚደግፍ የሚከራከር?
አዎ በጣም
እና ሌሎችም እንደዚሁ ይሄንን ቁም ነገሬ ብለው ለዚህ ባለፈው ጥናት ተጠንቷል ብለኸኛል አብዱ። እና እነዛ ጥናቶች ምን አመለከቱን? ያንን ጥናት ምን ደረጃ ድረስ ወሰድ ነው?
አዎ እምልሽ በቂ ጥናት ያለ ይመስለኛል። በቂ ያለ ይመስለኛል። አሁን በሌላው ጉዳይ በፖለቲካው በዋናው በደረቁ ፖለቲካ በዋናው በለየለት ፖለቲካ ጉዳይ reconciliation እርቅ ምናምን ይባላል አይደለም? አሁን በዚህም ጉዳይ እያንዳንዱ ዳኛ ወደ ውስጥ ገብቶ ምን ስናደርግ ነበረ፣ ምንድን ነበር ህመማችን፣ ምንድን ነበር ምናምናችን ብሎ መንቃት ያለበት ይመስለኛል። ከዛም በላይ ደግሞ ይሄ ማህበራት ማአት የህግ ትምህርት ቤቶች አሉ። ምንድን ነው የሚሰሩት? ማአት የጠበቅና ማህበር፣ የሴቶች ማህበር የሚባሉ አሉ። እንደዛ እነዚህ ይህ ነገር የሚፍለቀልቅባቸው መሆን አለባቸው። አሁን የዚህ ቫይረሱ ጉዳይ ብዙዎቹን እየቀሰቀሰ ነው። ብዙዎቹን የሚቀሰቅሰው ቻይና ቤተሰብ ያለው ሰው እኮ መሆን የለበትም። እዚህም ሀገር ውስጥ ያለው ከማንም በላይ የዚህ ተጠቂ ሊሆን ይችላል። የጤና ሰንካላነታችንን ታውቂዋለሽ። አንድ ነገር ቢመጣ በቃ አለቅን እኮ ማለት ነው። አንድ ሰው ብቻ ይጣሉብን እኛ ጋር ማለቃችን ነው። እና እንደዚህ ፖለቲካ ሳናደርገው ሕክምና ባለሙያዎች ይሄ በዚህ ጉዳይ ላይ እንዲንቀሳቀሱ እንደምንፈልገው ሁሉ ተማሪዎችም በየትምህርት ቤቱም እኔ እኮ ባለፈው ጊዜ ስንነጋገር ስለ መስተዳድሩ እኮ ስንነጋገር ነበረ፣ ስለ ደምቢዶሎ ዩኒቨርሲቲ። እኛ ትምህርት ቤታችን ውስጥ ስለ ደምቢዶሎ ዩኒቨርሲቲ structure የአስተዳደር መዋቅር ሳይሆን ምን የሚያስተምሩን ስለ አሜባ መዋቅር፣ ስለ solar system መዋቅር፣ ስለ Milky Way ምንድነው ፈለከ ሀሌብ ነው የሚያስተምሩን። መጀመሪያ የዚህ ያንን ዲሞክራሲ የጎደለበት ምን structure ኡን ምኑን እንማር እና ይህንን ዳኝነት ምንድን ነው ችግሩ? ለምንድን ነው ህዝብ ውስጥ መጎዝጎዝ ቀርቶ ይሄማ ፍርድ ቤት ወስዳለሁ የማይሉበት? ኢንቨስትመንታችንን ምናችንን የሚያጨናግፈው የሚያደርገው እኮ ኮንትራት የሚያስፈጽም ፍርድ ቤት አላቸው እንዴ? በሙስና ወንጀል በመጠርጠር ብቻ ዋስትና የሚያስከትል ህግ ባለበት ሀገር ምን ብዬ ነው መጥቼ እንትን ምለው invest ማደርገው ብሎ ይደነግጣል። እና ቢያንስ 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 ይህንን ለመታገል የሀገራችን የውስጣችን እያንዳንዳችን የቤተሰባችን ህመም ባያስደነግጠን ሰው ከሩቅ እንደ ክፉ ገላ እንዳለበት ሰው ይጠላናል፣ ይንቀናል ብለን የራሳችን ቤት እናድርገው። እኛማ ለመድ ነው እኮ ለመድ ነው። እኛ ከህጉ ሙያውም እንድንወጣ ያደረገን እኮ ይሄው ነው፣ ይሄው ነው፣ መበላሸቱ ነው። ተባረን ነው የወጣ ነው። አገር ያን ሁሉ invest አድርጋብን ብዙዎቻችን ከስርዓቱ ውጭ ነው ያለ ነው።
የሚያሳዝን ነው። የሚያኮራ ነገር አይደለም።
የሚያሳዝን ነው። አዎ።
እና ይሄ እንግዲህ የፖለቲካው ተጽዕኖ አለ። ብቻውን ደግሞ አብዱ፣ እኔ አሁን አንድ እንትን የማይለኝ የተወሰኑ ሰዎች
የተወሰኑ ሰዎች መረባረብማ ብቻ አይደለም፣ ብቻቸውን ሰርገኛ ሊሆኑ አይችሉም።
አይደለም።
ብቻቸውን የሀገር ድግስ ሊደግሱ አይችሉም። ይህን ነው የምነግረው። ለዚህ እኮ ነው እኛ የምንጮኸው እዚህ።
የዛሬውን በዚሁ እንደመድማለን።
እሺ
አብዱ፣ አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እኔም አመሰግናለሁ።
እኔም አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።